በአዲስ አበባ የሚገኘውና በቅርስነት የተመዘገበው ብርሃን ኢትዮጵያ ከሕግ አግባብ ውጭ እንደፈረሰባቸው የብርሃን ኢትዮጵያ ቅርስ ቤት ጠበቃ ለአስራት ተናገሩ። ጠበቃው ጉዳዩን በሕግ እየተከታተሉ እንዳለ አሳቻ ሰዓት ጠብቀው የግቢ በሩን እንዳፈረሱባቸው ገልጸዋል። ሪፖርተራችን ሙሉጌታ አንበርብር አነጋግሯቸዋል፣ እንደሚከተለው ይቀርባል።
ይህ ቤት በቂርቆስ ክፍለ ከተማ ወረዳ 5 ውስጥ የመጀመሪያው ቤት ነው። 001 ነው የቤት ቁጥሩ ራሱ ማለት ነው። እና ስለዚህ በጣም ብዙ ታሪካዊ ነገሮችም አሉበት። በ2003 እና በ2008 ዓመተ ምህረት በአዲስ አበባ ባህልና ቱሪዝም ቢሮ እና በፌዴራል ቅርስ ጥናትና ጥበቃ ባለስልጣናት በተውጣጡ ባለሙያዎች ለሁለት ጊዜ በቅርስነት ተመዝግቧል። ቅርሱ እንዲፈርስ የ5 ቀን ማስጠንቀቂያ ሰጡን። በዚያ በአስቸኳይ ጉዳዩ ያው በግብታዊነት እንደሚያፈርሱት ስለተረዳን በአስቸኳይ ወደ ፍርድ ቤት ነው ያመራ ነው። ፍርድ ቤትም ሁከት ይወገድልን ስለሆነ አቤቱታ ቅርስ ነው፣ ቅርሱ በቅርስነት ሊጠበቅ ይገባል። ቅርስ በማናቸውም ምክንያት ሊፈርስ እንደማይችል አዋጁም 209 2000 አዋጁም የቅርስ ጥናትና ጥበቃ ባለስልጣን አዋጅም ሌሎች ከዚያ ጋር ተያይዘው ያሉ መመሪያዎች የሚገልጹ ስለነበረ ቅርሱ ሊፈርስ አይገባም ብለን ክስ መሰረትን። በዚያም ሂደት ላይ እንዳይፈርስ የሁከት ይወገድልን አቤቱታ ስናቀርብ ፍርድ ቤቱም እንዳይፈርስ ወዲያውኑ እግድ ሰጠን ማለት ነው። ቅርስ ስለሆነ በቅርስነቱ ሊጠበቅ ይገባል። ቅርስን የሚያፈርስ በወንጀልም የሚያስጠይቅ ተግባር ስለሆነ ቅርሱ እንዲጠበቅ ከሁከት የሁከት ተግባር ነው እየተከናወነ ያለው፣ የሁከት ተግባር ስለሆነ ሁከቱ ሊወገድ ይገባል የሚል ውሳኔ ሰጠ ማለት ነው። ሰኔ 4 ከቀኑ 10 ሰዓት ከሩብ ገደማ በውል ማንነታቸውን አናቅም። የፍርድ ቤት ትዕዛዝ ወይም ሌላም ነገር ስለመኖሩ ሲጠየቁ በወቅቱ የነበሩ እዚህ ቤት ላይ የነበሩ ሰዎች ጥያቄ ሲጠይቋቸው ምንም አያገባችሁም በሚል ግብታዊ በሆነ ሁኔታ ከፊት ለፊት ላይ አሁን ፍርስራሽ የምታዩት ከዚህ ቀደም የሀረር ግንብ፣ የፋሲለደስ ግንብ አምሳያ፣ የ15 እና 17 ብሔር ብሔረሰቦች የጎጆ አምሳያ፣ የዶርዜን ኪነ ጥበብ ለኢትዮጵያ አርበኞች መታሰቢያ ይሆን ዘንድ የተሰየመውን አጥር ሙሉ በሙሉ እንዲፈርስ ተደርጓል ማለት ነው። አሁን እንግዲህ ከፈረሰ በኋላ በዋነኛነት ይሄ አፈራረሱ ባይገርማችሁ ስር ፍርድ ቤት እግድ ሰጥቷል። እግዱ ሳይነሳ ነው የፈረሰው። ስለዚህ ይህ አንደኛው ህገወጥነት ነው። ስለዚህ የትኛውም መንግስታዊ አካል ይህን ድርጊት ፈጽሞት ከሆነ መንግስታዊ ህገወጥነት ነው እለዋለሁኝ እኔ። ምክንያቱም ህግ አስፈጻሚው፣ ህግ ተርጓሚውና ህግ አውጪው፣ ህግ አውጪው ያወጣውን ህግ፣ ህግ ተርጓሚው የሰጠውን ትዕዛዝ የመፈጸም ግዴታ ያለበት አስፈጻሚው አካል ይህንን ተላልፎ በራሱ ግብታዊነት በራሱ ስሜታዊነት ይህን ድርጊት የፈጸመ ስለሆነ ህገወጥነት ነው። ለጠቅላይ ፍርድ ቤት ይግባኝ ለማቅረብ በሂደት ላይ ነን ያለነው። በጎንዮሽም ለፈረሰብንና ለወደመብን እንደ ተቋም ለወደመው ሀብት ካሳና የጉዳት ግምቶችን እያሰላን ያለነው። በዚያ ሂደት እንግዲህ ይህ መነሻ አድርገን ሌሎችንም ቅርሶቻችንን መጠበቅ እንዳለብን የሚሰማኝ በእኔ እምነት። ያለበለዚያ ታሪክ የሌላት ሀገርን ነው ለልጆቻችን የምናወርሰው። በተለያዩ ምክንያቶች እንዲፈርስ የሚደረግ ከሆነ አሁን እያየን ነው። አበበ አረጋይ ፈረሰ፣ የእነ አመዴም ፈረሰ። ስለዚህ ምንድን ነው የምናስተላልፈው ለልጆቻችን? እነ አመዴ ምንድን ነው ምን ነበር ታሪካቸው? እነ አበበ አረጋይ ምን ነበር ታሪካቸው? ታሪካቸው ከቤታቸው ጋርና ካለው ቁስ ጋር ነው አብሮ ሊሄድም የሚችለው። ያንን እያፈረስክ ግን በወረቀት ላይ ጽፈህ ብቻ ቅርስ ነው ብለህ የማይዳሰስ ነገር አኑረህ ማስቀጠል የሚቻል ነገር ያለ አይመስለኝም።
በአዲስ አበባ በተለያዩ ቦታዎች ላይ በሚገኙ ቅርሶች ጉዳይ የአዲስ አበባ ባህልና ቱሪዝም ቢሮ የሕዝብ ግንኙነት ዳይሬክተር አቶ ወርቁ መንገሻም የፈረሱ ቅርሶች እንዳሉና የሚፈርሱትም በስህተት መሆኑን ገልጸው የሚያፈርሱትም የግል ሪል ስቴት መስሪያ ቤቶችና በእውቀት ማነስ በመንግስት መስሪያ ቤቶች ነው ብለዋል። ዳይሬክተሩ አክለውም በቀጣይ የሚፈርሱ ቤቶች በሚል የተያዙ እንዳሉና ማህበረሰቡም እንዳይፈርሱ ጥረት ማድረግ አለባቸው በማለት ለአስራት ገልጸዋል።
በጣም ብዙ ስራ እንሰራለን። እውነት ለመናገር አሁን እኛ የምንሰራው ስራ ምንድን ነው? አንደኛ ህዝቡን ግንዛቤ ማስጨበጥ ስራ እንሰራለን። ለምን ብትለኝ እነዚህ ቅርሶች ያው በአዋጅ ስለተሰጠው በታሪክ አጋጣሚ የማስተባበርና የመምራት የቢሮ ይሁን እንጂ የቅርሱ ባለቤት የአዲስ አበባና የኢትዮጵያ ሕዝብ ነው።
ስለዚህ ምንድነው እነዚህ ቅርሶች በባለቤትነት ስሜት እንዲከታተላቸው፣ እንዲንከባከባቸውና ለቀጣይ ትውልድ እንዲተላለፉ የማድረግ ስራ፣ ህዝቡ በባለቤትነት ስሜት እንዲሰራ የማድረግ ግንዛቤ ማስጨበጥ ስራዎችን በተከታታይ ለህብረተሰቡ በየደረጃው በክፍለ ከተማ፣ በወረዳና እንደዚሁም በማዕከል ስልጠናዎችን እንሰጣለን። ግንዛቤ ማስጨበጫ ስልጠና ማለት ነው።
ከሚፈርሰው አንጻር ነው አሁን ያየሁትና
ይሄ እንዳይፈርስ ህዝቡን ባለቤት የማድረግ ስራ እንሰራለን ነው በአጭሩ። አሁን ለአንተ ጥያቄ ምንድን ነው የምትሰሩት? ተፈረሰ በኋላ ነው የምትደርሱት፣ እንደ ጎረቤት ነው የምትረዱት ላልከው ነገር እንደዛ አይደለም። እኛ ስራዎችን እንሰራለን። ሆኖም ግን ከአቅማችን በላይ በሆኑ ምክንያቶች ካለው የቅርስ ስፋትና ብዛት አንጻር አንዳንድ ቅርሶች ከቁጥጥር ውጭ በሆነ መንገድ እየፈረሱ ስላሉ ይህንን የምንክደው ነገር አይደለም። ግን ስራው እንሰራለን። አንደኛ ግንዛቤ ማስጨበጥ ነው። ሁለተኛ ደግሞ የህግ ክፍልም አለ። ስለዚህ አደጋ ሲደርስባቸው ወይም ገና አዝማሚያው በሚኖርበት ጊዜ እኛ አሁን እየተከራከርን ያልናቸው ብዙ ቤቶች አሉ። የእምሮ ኃይለ ሥላሴ ቤት፣ የደጃች አያሌው ብሩ ቤት እና ሌሎችም ቤቶች የራስ ናደው አባወሎ የእሳቸው ቤት እንትን ለማፍረስ አንዳንድ አካላት የቅድመ ዝግጅት ስራ በሚሰሩ ጊዜ መረጃ ሲኖረን ሄደን እያስቆምን በህግም አካል ውሳኔ እየሰጠን ያለንበት እንዲሰጥ እያደረግን ያለበት ሁኔታ ነው ያለውን እና ሲፈርስ ብቻ ያው ደርሰን የምናነባበት ሳይሆን ሳይፈርሱም መረጃዎች ሲኖረን እንዳይፈርሱ ለማድረግ ጥረት የምናደርግበት አግባብ አለ። ሆኖም ግን ከአቅማችን በላይ በሆኑ ምክንያቶች የሚፈርሱ ቤቶች ብዙ ናቸው ባይባልም እንኳ አሉ። መሬት ላይ ያለ ስለሆነ የምትክደው አይደለም ማለት ነው። ለምን አንዳንድ ሰዎች ወይም አንዳንድ አካላት እነዚህን ቅርሶች እንደ ተራ አሮጌ ቤት የማየት እና የከተማ ገጽታ የሚያበላሹ አድርጎ የማሰብ ነገር ከበስተጀርባቸው ያለውን ታሪክ ከመረዳት ይልቅ አሁን ያሉበትን መጎሳቆል በማሰብ እንዲፈርሱ የመፈለግ ነገር አለ። ይሄ አይደለም ትልቁ ነገር ምንድን ነው? ዛሬ በጣም ትልልቅ ህንፃዎች ያበቡ ፎቆች ምናምን እንደዚህ ብናይም ነገር ግን ማንነታችንን ካጣም በኋላ ይቆጨናል።